የስርቆት ወንጀል ከተፈጸመባቸው ተሽከርካሪዎች አንዱ በከተማችን አዲስ አበባ እየተከናወነ ለሚገኘው የመንገድ ኮሪደር ልማት ስራ ወደ ሀገር ውስጥ የገባና ንብረትነቱ CCECC የተባለ የቻይና ድርጅት የሆነ ሰሌዳ ያልተለጠፈለት አዲስ የጭነት ተሽከርካሪ ነው። 5 ሚሊዮን ብር የዋጋ ግምት አለው በተባለው ተሽከርካሪ ላይ የስርቆት ወንጀል የተፈጸመው በየካ ክፍለ ከተማ ወረዳ 8 ልዩ ቦታው ድንበሯ ሆስፒታል አካባቢ መሆኑን የአዲስ አበባ ፖሊስ የልዩ ልዩና የተደራጁ ወንጀል ምርመራ ዳይሬክተር ረዳት ኮሚሽነር ሽፈራው ጉቱ ተናግረዋል።
በጥበቃው የተሰማሩና ከውጭ ደግሞ በዚሁ ስራ ላይ የተሰማሩ ሰዎች ጥበቃ ሰራተኞችን በማማለል መኪናው ከዚህ ተሰርቆ ይወሰዳል። ሲወሰድ ወዲያው ድርጅቱ ለአዲስ አበባ ፖሊስ አቤቱታውን ያቀርባል። የአዲስ አበባ ፖሊስ የወንጀል ምርመራና የክትትል ቡድኑም የተሽከርካሪ ለማፈላለግ በርካታ ስራዎችን ሲሰራ ቆይተዋል። እነዚህ ወንጀል ፈጻሚዎች ለዚሁ አገልግሎት ለመጠቀም አዲስ ሰሌዳ ቁጥር በመለጠፍ አዲስ አዳማ ከተማ ውስጥ ይታያል። ከዚህ በመነሳት ሀረር፣ ድሬዳዋን፣ ጅጅጋን፣ ከጅጅጋ በኋላ ደግሞ እዛ የሚጠረጠሩ ሰዎችን በመያዝ መኪና ወዳለበት ወደ አፋር ክልል ይሄዳል። አፋር ክልል ከሄደ በኋላ ከአፋር ክልል ፖሊሶች ጋር በመሆን ገዛ የተባለውን ተጠርጣሪ ከክልሉ ፖሊስ ጋር በመሆን ወደ በረአለ የሚባል አካባቢ እዛ ስራ ላይ እንዳለ ለፖሊስ ጥቆማ ይደርሳል። ጥቆማ ከደረሰ በኋላ ያገዛ የተባለውን ተጠርጣሪ በመያዝ መኪና ወዳለበት ቦታ ሄደው ተጠርጣሪውንም መኪናውን በመያዝ ለሕግ እንዲያቀርብ ተደርጓል።
ፖሊስ ባከናወነው ተጨማሪ ምርመራ ንብረትነቱ የወይዘሮ ሂሩት ብርሃኑ የሆነ የሰሌዳ ቁጥር ኮድ 3 86484 አዲስ አበባ ፒካፕ double ጋቢና ተሽከርካሪ በእነዚሁ ተጠርጣሪዎች በልደታ ክፍለ ከተማ ወረዳ 6 ልዩ ቦታው ካርል አደባባይ ተብሎ ከሚጠራው አካባቢ እንደተሰረቀ ማረጋገጥ ተችሏል። 4.5 ሚሊዮን ብር የዋጋ ግምት አለው የተባለው ይህ ተሽከርካሪ ባለንብረቷ ከቀጠሩት የጥበቃ ሰራተኛ ጋር በመመሳጠር እንደተሰረቀ ረዳት ኮሚሽነር ጨምረው ገልጸዋል።
እነዚህን ተጠርጣሪዎች በመያዝ ምርመራ ስናሰፋ ሌላ ሰሌዳ ቁጥር 25939 አዲስ አበባ የሆነውን ከአሁን በፊት የተሰረቀውን ሰሌዳ በመቀየር በግለሰብ ግቢ ውስጥ ቆሞ ተገኝቷል። በዚህ በተጠናከረ ምርመራ ስራ እነዚህ ሁለቱ ተሽከርካሪዎች የተገኙ ቢሆንም በቀጣይም ሌሎች የሚሰሩና ለውጤት የምናበቃቸው የምርመራ ውጤቶች መኖራቸውም ያሳያል።
ከወንጀሉ ጋር በተገናኘ በአጠቃላይ 10 ተጠርጣሪዎች ተይዘው የምርመራ ስራው መቀጠሉን ረዳት ኮሚሽነር ሽፈራው ተናግረዋል። ከአሽከርካሪና ተሽከርካሪ ፍቃድ አገልግሎት አሰጣጥ ጋር ግንኙነት ያላቸው የክልልም ሆነ የከተማ ትራንስፖርት መስሪያ ቤቶች ከተለያየ ቦታ ለተሰረቁ ተሽከርካሪዎች ሀሰተኛ ሰነድ በማዘጋጀት ሰሌዳና ሊብሬ ለማውጣት የሚደረጉ እንቅስቃሴዎች መኖራቸውን ተገንዝበው ተገቢውን የማጣራት ስራ እንዲሰሩም አሳስበዋል።
በከባድ የውንብድና ወንጀል ተከሶ በሌለበት በ11 ዓመት ጽኑ እስራት የተቀጣው ተከሳሽ በቁጥጥር ስር ዋለ። ረዳት ሳጅን አለም ልጅ አለም ዝርዝር አለው።
ተከሳሽ ሚኪያስ መኮንን የተሽከርካሪ ሹፌር ሲሆን ካልተያዙ ግብረ አበሮቹ ጋር በመሆን የትራንስፖርት አገልግሎት የሚሰጡ መስለው የወንጀል ድርጊቱን ፈጽመዋል የተባሉት ጥቅምት 15 ቀን 2012 ዓ.ም በቂርቆስ ክፍለ ከተማ ወረዳ 1 ደንበል ህንፃ አካባቢ ነበር። የደንበል አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ዋና ኢንስፔክተር ካሳሁን በቀለ እንደገለጹት የሰሌዳ ቁጥር ኮድ 1 05725 አዲስ አበባ በሆነ ሚኒባስ ተሽከርካሪ የትራንስፖርት አገልግሎት የሚሰጡ መስለው የግል ተበዳይ የሆኑትን ሰላማዊት ታየንና በእምነት ታየን ከወሎ ሰፈር ወደ ሜክሲኮ ለመጫን ካስገቧቸው በኋላ ደንበል ህንፃ አካባቢ ሲደርሱ ተከሳሹ ከሌሎች ግብረ አበሮቹ ጋር በመሆን የግል ተበዳዮችን አንገት በማነቅ በጩቤ በማስፈራራት ከሁለቱ ግለሰቦች 3580 ብር የሚገመት ንብረት የወሰዱ በመሆኑ ምርመራ ሲጣራ ቆይቶ ክስ ተመስርቶበታል።
በከፍተኛ ፍርድ ቤት በከባድ ውንብድና ክስ ተመስርቶ እየታየ ቆይቶ በ22/4/2013 ዓመተ ምህረት በዋለ ችሎት በ11 ዓመት ጽኑ እስራት ውሳኔ ያገኘ በመሆኑና ተከሳሹም በዋስ ወጥቶ ከተሰወረ በኋላ በሌለበት የደንበል ፖሊስ ጣቢያ የክትትል አባሎችና አስገዳጅ ልጆች በመሆን ሲከታተሉ ቆይተው በአድራሻው ጉሌሌ አካባቢ ተይዞ ከመጣ በኋላ ያው እኛም ማስረን ለሚመለከተው ክፍል ወራንቱን በማምጣት ወደ ማረሚያ ቤት እንዲቆይ የተደረገበት ሁኔታ ነው ያለው።
የትራንስፖርት አገልግሎት የሚሰጡ በመምሰል የተለያዩ ወንጀሎችን የሚፈጽሙ አካላት መኖራቸውን በመገንዘብ ህብረተሰቡ ጥንቃቄ ሊያደርግ እንደሚገባ ዋና ኢንስፔክተር ካሳሁን በቀለ ገልጸው፣ ወንጀል ፈጻሚዎቹ በሕግ አግባብ ተጠያቂ እንዲሆኑ ህብረተሰቡ ከፖሊስ ጋር በመቀናጀት እያበረከተ ያለውን አስተዋጽኦ አጠናክሮ ሊቀጥል ይገባል ብለዋል።
ፖሊስ ያለ ህብረተሰቡ መስራት አይችልም። ያየውን ነገር ወንጀል ሲፈጸም መጥቶ ቃል በመስጠትም ጥቆማን በመስጠት መተባበር አለበት። ከዛ ባሻገር ደግሞ ጥንቃቄ ማድረግ ያለበት ህብረተሰቡ ማንኛውንም ትራንስፖርት በሚይዝበት ጊዜ ትክክለኛ የሆነውን የትራንስፖርት አገልግሎት የሚሰጡትን ለይቶ በዛ መጠቀም አለበት።
የ16 ዓመት ታዳጊ ላይ የአስገድዶ መድፈር ወንጀል የፈጸመው ተከሳሽ በእስራት ተቀጣ። ለዝርዝሩ ሳጅን ፈለጉ ሻሻግሬ።
ተከሳሹ ወንጀሉን የፈጸመው በጉለሌ ክፍለ ከተማ ወረዳ 1 ልዩ ቦታው ቀይ በር ተብሎ ከሚጠራው አካባቢ ነው። የጉለሌ ክፍለ ከተማ ፖሊስ መምሪያ የሴቶችና ሕጻናት የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ዘመናዊ አዳነ እንደገለጹት፣ የግል ተበዳይና ተከሳሽ በአንድ አካባቢ የሚኖሩና ትውውቅ ያላቸው ሲሆን የተለያዩ የአልኮል መጠጦችን ሲያጠጣት ቆይቶ መንገድ ላይ የአስገድዶ መድፈር ወንጀል ሊፈጽምባት ችሏል።
ተከሳሽ ባለትዳር ነው፣ ልጆችም ያሉት ነው። ነገር ግን ከስራ ወደ ቤታቸው ሲመለሱ መንገድ ላይ ይገናኙና እንዝናና በመባባል ሁለቱም ከሌሎች ጓደኞቻቸው ጋር የሆኑና ወደ መጠጥ ቤት ይገባሉ። እዛ ሲዝናኑ ቆይተው ከምሽቱ 4 ሰዓት አካባቢ ላይ ወደ ቤታቸው ለመሄድ ሲወጡ መንገድ ላይ ተከሳሽ የግል ተበዳይን አንገቷን አንቆ ይዞ መሬት ላይ ጥሏት አስገድዶ ደፍሯት ኬዙ ወደኛ መጣ። ያው በማስረጃ አጣርተን ምርመራውን ለአቃቤ ሕግ አቅርበን ክስ አስመስርተን ፍርድ ቤት አቅርበናል። ተከሳሹ
የፌዴራል የመጀመሪያ ደረጃ ፍርድ ቤት የአራዳ ምድብ ወንጀል ችሎትም ተከሳሽን በ6 ዓመት ጽኑ እስራት እንዲቀጣ የወሰነበት መሆኑን ምክትል ኢንስፔክተር ዘመናዊ ገልጸዋል። በህጻናትም ሆነ በታዳጊዎች ላይ የሚፈጸመውን ጥቃት መከላከል የሁሉም ድርሻ ነው። በተለይም ወላጆች የልጆቻቸውን እንቅስቃሴ መከታተልና መቆጣጠር ይኖርባቸዋል ሲሉ ኃላፊዋ መልእክታቸውን አስተላልፈዋል።
ልጆቻችን ላይ ጥብቅ ክትትል ብናደርግ፣ ከመሸ በኋላ ወደ የት ሄዱ የት ሄዱ የሚለውን ነገር እኛ ብንከታተላቸው። አሁን መጠጥ ቤት በ16 ዓመት መግባትም ክልክል ነው ይታወቃል። ያው በሕግም የተቀመጠ ነገር አለ። ህጻናቶች 18 ዓመት ያልሞላቸው ልጆች መጠጥ ቤት መግባት የተከለከለ ነው። መጠጥም እንዲጠጡ አይመከርም። ስለዚህ ቤተሰብ ልጆቻችን ከመሸ በኋላ የት ነው የሚውሉት፣ የት ነው የሚሄዱት የሚለውን ነገር ብንቆጣጠር፣ ከመሸ በኋላ ባይወጡ እንዳይወጡ ጥብቅ ቁጥጥር ቢደረግ የተሻለ ይሆናል፣ ከጥቃትም እንከላከልላቸዋለን የሚል መልእክት አለኝ።
በሐሰተኛ ገንዘብ ግብይት ፈጽሟል ተብሎ የተጠረጠረው ግለሰብ በቁጥጥር ስር ዋለ። ዋና ሳጅን ዘላለም አበበ ተጨማሪ አለው።
ተጠርጣሪው በቁጥጥር ስር የዋለው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 11 ልዩ ቦታው መክሊት ሆቴል እየተባለ በሚጠራው አካባቢ ነው። ግለሰቡ ከአንድ የሞባይል መሸጫ ሱቅ በመሄድ በሐሰተኛ ብር የሞባይል ቀፎ ገዝቶ ለማምለጥ ሞክሯል በሚል ተጠርጥሮ በቁጥጥር ስር መዋሉንና በተያዘበት ወቅትም ከ18 ሺህ በላይ ሐሰተኛ ገንዘብ በፍተሻ ሊገኝበት መቻሉን የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን ወርቁ ፈንታ ተናግረዋል።
ከግለሰብ ንግድ ሞባይል ቤት በመሄድ button ስልክ በ2000 ብር ለመግዛት ተስማምቶ ለዚህም የሚሆን 2000 ብር ለግል ተበዳይ ከሰጠው በኋላ የግል ተበዳይም ገንዘቡን ተጠራጥሮ ይሄ ሐሰተኛ ገንዘብ ነው በሚልበት ወቅት ሮጦ ለማምለጥ ሲሞክር የግል ተበዳይም በወቅቱ ለአካባቢው ማህበረሰብ የድረሱልኝ ያዙልኝ የሚል ጥሪ ሲያቀርብ በአካባቢው የነበሩ ፖሊሶችም ተሯሩጠው አሯሩጠው ይዘውት ከተያዘ በኋላም በድጋሜ ሲፈተሽ ከኪሱ 16500 አጠቃላይ ወደ 18500 ሐሰተኛ ገንዘቦች ይዞ ተገኝቶ ይህም ሐሰተኛ ገንዘብ መሆኑ ተረጋግጦ ምርመራም እየተጣራበት የሚገኝ መሆኑን ነው።
የተለያዩ አጋጣሚዎችን በመጠቀም በሐሰተኛ ገንዘብ ግብይት ለመፈጸም የሚሞክሩ ግለሰቦች ስለሚኖሩ ሁሉም ሰው ጥንቃቄ በተሞላበት ሁኔታ ሊገበያይ እንደሚገባ ዋና ሳጅን ወርቁ መልእክት አስተላልፈዋል።
እንደዚህ አይነት ነገሮች ሲፈጽሙ በገንዘብም አይከራከሩም እና ቀጥታ ነው የሚሰጡ። ስለዚህ ከነዚህ ላይ ያንን ያህል ገንዘብ ሲሰጥ መጠራጠር አለበት። እንደዚህ አይነት ነገሮች ሊቆሙ አይችሉም፣ ሊስፋፋም ስለሚችል ነጋዴውም ማህበረሰቡም ራሱን እንዲጠብቅና ራሱን መከላከል እንዳለበት፣ አጠራጣሪ ነገሮች ሲኖሩ ለፖሊስ አሳውቆ ጉዳዩን በሕግ አግባብ እንዲታይ የተለመደውን ትብብር ማድረግ እንዳለበት ነው።